እኔ በዚህ ዘመን ካስመሳይ ሰዎች ይልቅ ብቸኝነትን እመርጣለሁ። ሰላም ሰላም፣ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ሙሉ አለም ነኝ። ዛሬ በሌላ ርዕስ በሌላ ቪዲዮ መጥቻለሁ። ሰሞኑን 8 ቀን ነው ሳምንት መሰለኝ ሆነኝ ቪዲዮ ሰርቼ አላቅም። ቪዲዮ ሳትሰሩ እኔ ቪዲዮ በቃ እንደ ሱስ ሆነብኝ መሰለኝ። ያው ስላልተመቸኝ በጣም ቪዲዮ መስራት ናፍቆኝ ነበረ። ዛሬ እንግዲህ እንደምትመለከቱኝ በሌላ ርዕስ መጥቻለሁ ማለት ነው። እንግዲህ ሁላችሁንም ሰላም ብያለሁ። ከኔ ጋር ያለው ሰላም ከእናንተ ጋር ይብዛ እያልኩኝ ነባሮቹ ደግሞ እንኳን ደህና ቆያችሁኝ። ለቻናሌ አዲስ ከሆናችሁ ቤተሰብ ሁኑ፣ ቪዲዮዬን like አድርጉ፣ share፣ comment፣ comment ቷም like ኳም share ዋም ትጠቅማለች ለዩቲዩብ ማለት ነው። በፊት እንደሚጠቅም አላቅም ነበረ። ብዙ ጊዜ ዩቲዩብ ላይ ማስታወቂያ ምናምን እኔ አሳልፋለሁኝ። እንደዚህ ዜና ስሰማ፣ ዘፈን ምናምን የሆነ ነገር ስሰማ ላይ እንትኑን ማስታወቂያ አሳልፍ ነበረ። ግን አሁን አንዳንድ ዩቲዩበሮች ማስታወቂያ ጥቅም እንዳለው ምናምን ሲነግሩኝ እኔም ጥቅሙን ሳቀው ማስታወቂያ አያለው ማለት ነው። ምን ለማለት ፈልጌ ነው? Like ም ማስታወቂያም አለማሳለፍ ለዩቲዩብ ላይ ለሚሰሩ ልጆች ጥቅም እንዳለው ስለተረዳሁኝ እናንተም ደግሞ ያንን ነገር ባለማድረግ ተባበሩኝ እላለሁኝ። አመሰግናለሁ። እንግዲህ ዛሬ ከርዕሴ እንደምትመለከቱት ብዙ ጊዜ ዩቲዩብ ላይ እኔ ማውራት ስፈልግ ሀሳብ ካለኝ በሚዲያ ላይ የማየውን ነገር፣ ዩቲዩብ ላይ የማየውን ነገር፣ የተሰማኝን ነገር እስቲ ስለ ራሴ ያሳለፍኩትን ውጣ ውረዶች በዚች እድሜ ልናገር እንዴ ብቻ ያው እንግዲህ እስካሁኗ እስካለችው እድሜ ድረስ ያሳለፍኩትን ውጣ ውረድ በጣም ብዙ ነገሮች አሳልፌያለሁ ማለት ነው። እነሱን ሳይቀር እናገራለሁ። ዩቲዩብ ላይ መጥቼ ቪዲዮ ሰራለሁኝ በተመቸ ሰዓት በቃ ባገኘሁት አጋጣሚ ተጠቅሜ መጥቼ አወራለሁ ማለት ነው። እና ከዛም ከዛም አንጻር አሁን አሁን ላይ እግዚአብሔር ይመስገን ዩቲዩብ ላይም ጓደኛ እያፈራው ነው። ከዩቲዩብ ወደ ፌስቡክ፣ በፌስቡክ ደግሞ መጥተው ወደ ዋትሳፕ በጣም ብዙ ልጆች በውስጥም ያወሩኛል። በጣም አንዳንዴ እውነት ለመናገር በቃ ሚዲያ ላይ ጥሩ ጥሩ ልጆች ሀሳብ የሚሰጡ፣ ጥያቄ የሚጠይቁ፣ እንደዚህ ብታደርጊ እንደዚህ ነው የሚሉ ልጆች አሁን ላይ እያጋጠሙኝ ነው። በፊት እንኳን ብዙም የለም፣ ግን ደስ ነው የሚለኝ እውነት ለመናገር አንዳንድ ልጆች መጥተው ጥያቄ ሲጠይቁኝ ሙሉ እንደዚህ ትያለሽ፣ እንደዚህ ለምን ሆነ ምናምን የሚሉ ልጆች አሉ። እና ትናንትና ዩቲዩብ ላይ እና ደግሞ እንዲሁም ፌስቡክ ላይ የሆነ ፎቶ ፖስቼ ነበረ። ብቸኝነት ከአንድ ሰው ጋር ስንሆን ብቻ አይደለም ቆንጆ የምንሆነው፣ ብቻችንም ስንሆን ቆንጆ ነን ብዬ ፎቶ ፖስቼ ነበር ዩቲዩብ ላይም ፌስቡክ ላይም ማለት ነው። እና አንዷ እህቴ ምን አለችኝ፣ እንግዲህ ቪዲዮዬን ታያለች ዩቲዩብ ላይ፣ ከዩቲዩብ ነው የተዋወቅኳት፣ በዩቲዩብ ነው የተዋወቅኳት። እሷም YouTuber ናት እና ሁሌ ሙሉ ስለ ጓደኛ ታወሪያለሽ፣ ስለ ሴት ጓደኛ፣ ስለ ወንድ ጓደኛ ታወሪያለሽ እና በዚህ እድሜሽ እንዴት ነው ብቸኝነት የምትይው ምናምን ብላ አወራችኝ እና ብዙ አወራን። ነገር ግን እስኪ አብራርተሽ ቪዲዮ ስሪ አለችኝ። ማለት አንቺ ስለ ጓደኛ፣ ስለ ብቸኝነት፣ ብቸኝነት ውስጥ ምን አተረፍሽ፣ ምን እንትን አልሽ? ያው እሷም ዩቲዩብ ስላላት ያው ቪዲዮውን share ብታደርጊኝ ምናምን አለችኝ። እኔም ደግሞ okay አልኳት ማለት ነው። ያው አንዳንዴ ታዋቂ መሆን ዕዳ ነው ትላላችሁ ማለት ነው። በነገራችን ላይ ጸጉሬ እንዴት ነው? ጸጉሬ በጣም ያምራላ። እናቶቻችን አገር ቤት እንደዚህ ነበር የምንሰራው ድሮ። እና እኔ ደግሞ እንግዲህ ጸጉሬን ለመፍታት መፍታት እፈልጋለሁ፣ ግን አለመፍታትን ደግሞ መረጥኩኝና ድሮ ልጅ እያለሁ ወይም ደግሞ ኢትዮጵያ እያለሁ የምሰራው ስራ ወደ አገር ቤት እንደዚህ ነው የምንሰራው እና ያ ነገር ናፈቀኝና ጸጉሬን እንደዚህ አልኩ። ግን ሳይ በቪዲዮ ሳይ በጣም ያምራል። እናም ውድ ጓደኞቼ ወደ ቁም ነገሩ ስገባ እንግዲህ እህቴ ያለችኝ ብቸኝነት ማለት አንዳንዴ ጓደኛ አታብዙ ትያለሽ፣ የሴት ጓደኛ፣ የወንድ ጓደኛ ምናምን። በነገራችን ላይ እኔ በፊት ኢትዮጵያ እያለሁኝ ጓደኛ ራሱ ትዝ ብሎኝ የማያውቅም፣ እውነቱን ሳወራ ማለት ነው። የወንድ ጓደኛ የሴት ጓደኛ ትዝ ብሎኝ አያውቅም አገር ቤት እያለሁ። ምክንያቱም ሰርቼ ስለማገኘው ገንዘብ ነበር የማስበው። ማለት ሰርቼ ቤተሰቦቼን ለማገዝ፣ እህቶቼን ለማስተማር፣ ለነሱ ለመላክ ሰርቼ ገንዘብ ልኬ እናት አባቴ ሲመርቁኝ፣ እናት አባቴ ጎበዝ ልጄ ምናምን ብለው ሲያመሰግኑኝ እሱን እሱን ነበር ጭንቅላቴ ውስጥ የማስበው። እና ብዙም ከተማ ማነው አዲስ አበባም እያለሁኝ ኮምቦልቻም ነበርኩኝ እና በነዛ እድሜ በነዛ ሰዓት ስኖር እውነት ለመናገር አይደለም የወንድ ጓደኛ የሴት ጓደኛም ትዝ ብሎኝ የማያውቅም። እና እንዳልኳችሁ ነው። ከዚህ በፊት ቪዲዮ ሰርቻለሁ ስለ በይሩት እያለው ያጋጠመኝን ነገር። እና በይሩት እያለው ነው ብዙ ማለት በቃ በይሩት እያለሁኝ ብዙም 5 አመት ስሰራ ጓደኛ 2 አመት ምናምን 3 አመት ስሰራ ብዙ ጓደኞችም አልቀርብም ነበር። እና ግን እነሱን ቀርቤ ሳይ ጓደኛ ሲሉ ባሌ እንደዚህ ሆኖ በዚህ ገብቶ በዚህ ወጥቶ ጓደኛ እንደዚህ ምናምን ሲሉ እቀና ነበረ። እና በሰዓቱ እቀና ነበረ። ለምን ጓደኛ የለኝም? ለምን ጓደኛ በቃ የሆነ ትቀናላችሁ። እኔም ቢኖረኝ ወይም ደግሞ እኔም እንደነሱ ወይ ጓደኛ እንትን ብል ምናምን ትላላችሁ፣ ታስባላችሁ። ገባችሁ? እና በጣም እንትን ነበር፣ በቃ እቀና ነበር። እና በዛ በዛ አንጻር ሳስበው ከዛ ስለ ጓደኛ ማሰብ ጀመርኩኝ። ጓደኛ ብይዝ ቤተሰቦቼን ረሳ ይሆን ወይ ምናምን ድመቴ እና እንትን እላለሁኝ። ስለዚህ ከዛ በመሀል ላይ ቤተሰቦቼን ማለት አላስብም፣ ማለት በቃ ጓደኛ ነበር ማስበው። ስለነሱ፣ ስለ ጓደኞች፣ ስለሚያደርጉት ነገር፣ ስለሚያወሩት ነገር፣ እነሱ እንደዚሁ ነው፣ እኔ ለምን እንደዚህ ጓደኛ አልያዝኩም፣ ለምን አዲስ አበባ እያለሁ በቃ በጣም ብዙ ነገር ነበር፣ በጣም ብዙ ነገር አስብ ነበረ። ለምን ጓደኛ አልያዝኩም የሚል በቃ የሆነ ጭንቀት፣ የሆነ ሀሳብ ጭንቀት ነበረብኝ። እና በጣም እንትን አልኩኝ። በቃ ቤተሰቦችን አላስብም ነበረ። ማለቴ በፊት ሰርቼ እንዳልኳችሁ ለቤተሰብ ነበር እምልከው፣ ቤተሰቦችን ነበር የማስበው። ሰርቼ እነሱ የሚሉኝን ነገር ነበር መስማት የምፈልገው። እና ያ ያ ነገር ስለ ጓደኛ ሳስብ ቤተሰቦችን ማሰብ ተውኩኝ። በእርግጥ አትረሷቸውም፣ የምታስቡበት ቀን የምትደውሉበት ሰዓት ይኖራል። ግን በቃ ብቸኛ ሆና በቃ ብቻ ምንም ጓደኛ ሳይኖራችሁ ስለ ቤተሰብ የምታስቡትና ጓደኛ ይዛችሁ የምታስቡት አንድ አይደለም። እና በይሩት እያለሁኝ እንደዛ ነበርኩኝ። ከዛ የሆነ ሰዓት ላይ በቃ የሆነ ሰዓት ላይ ቤተሰብ ናቸው፣ ቤተሰብ ነው በቃ ከዚህ በኋላ ማግባት አለብሽ፣ ጓደኛ መያዝ አለብሽ ምናምን ምናምን ብለውኝ በእነሱም እንትን በቃ አለ አይደለ እስኪ እኔም ጓደኛ ሊያዝ ብዬ አሰብኩ። ግን ጓደኛም ራሱ ሊያዝ ብላችሁ ስታስቡት እንዳልኳችሁ ነው። ውጭ ኑራችሁ ኢትዮጵያ ስትሄዱ ምን አላት፣ እንደዚህ ናት ወይም እንደዚህ ገንዘብ አላት ወይም ደግሞ ኢትዮጵያ ያሉ ወንዶች ውጭ ላለን ልጆች ጥሩ አመለካከት የላቸውም። ማለት የሆነ ትንሽ የተማሩ ፊደል የቆጠሩ ካልሆኑ በስተቀር አስተሳሰባቸው በጣም የወረደ ነው። በቃ ተምረው እንዳልተማሩ በቃ በጣም ብዙ፣ ምክንያቱም ማን ነው ውጭ ባል አግብተው ውጭ ኑረው ከዛ ኢትዮጵያ ሲሄዱ አብረው አይሆኑም። በቃ ልጅም ቢወልዱ በመሀል ላይ ይለያያሉ። ወይ እሷ ሌላ ባል ታገባለች፣ ወይ እሱ ሌላ ሚስት ያገባል። ምክንያቱም አስተሳሰባቸው ይሄን ያህል ነው። ውጭ ኑራ የመጣች ሴት አናገባም የሚሉ ልጆች አሉና በፊት በጣም አስብ ነበረ ጓደኛ ለመያዝ ምናምን፣ ግን ያው እድሜ እየጨመረ ሲመጣ በቃ ማሰብ ሲጀምር እዚህ ጋር ጓደኛ ወይም ባል ባገባ፣ ልጅ ብወልድ ወይም ደግሞ የሆነ ነገር ብጀምር ቤተሰቦቼን እንደምረሳቸው ለራሴ መጠራጠር ጀመርኩኝ። አሁንም ወደፊት ምን የምፈራው በቃ የሆነ ቤተሰብ በቃ ማለት ቤተሰቤን እምረሳ ነው የሚመስለኝ። አሁንም ድረስ አግብቼ ብኖር ወይም ጓደኛ ብይዝ ወይም ደግሞ የራሴ የምለው ሰው ቢኖረኝ በቃ ቤተሰቦቼን የምረሳቸው ነው የሚመስለኝ። ቤተሰቦቼን መርዳት ያ ሰው ቤተሰቦቼን እንድረዳ ላይፈልግ ይችላል። እኔ ደግሞ ቤተሰቦቼን መርዳት እፈልጋለሁ። በህይወት እስካሉ ድረስ ከጎናቸው መሆን እፈልጋለሁ። ሲታመሙ፣ ሲቸገሩ የሰው ፊት እንዲያዩ አልፈልግም። ምክንያቱም እዚህ ጋር እኔ ሙሉ ጤና አለኝ፣ ሰርቼ አገኛለሁኝ። ያገኘሁትም ደግሞ ቤተሰቦቼ ሲቸገሩ ማየት አልፈልግም። ለእነሱ እልካለሁ። ግን ያው ትዳር ውስጥ ከገባችሁ፣ የራሳችሁ የሆነ ሰው ከያዛችሁ የሆነ በቃ ላይፈልግ ይችላል፣ ሊፈልግም ይችላል፣ አይታወቅም። ግን እኔ የኔ አስተሳሰብ በቃ ቤተሰቦችን እምረሳ ነው የሚመስለኝ። ትዳር ሳስብ ቤተሰቦችን እምረሳ ነው የሚመስለኝ። እና ያ ያ ነገር ስለሆነ አሁን ላይ ለእኔ ብቸኝነት በጣም ደስ የሚል በቃ ውበት አለው ራሱ ማለት ነው። እና እዚህ ጋር እኔን ሰምተሽ ወይም ደግሞ እኔን ሰምተህ ጓደኛ መያዝ አለመያዝ ያንተ ምርጫ ነው። ማለቴ እኔ እዚህ ጋር ብቸኝነት ተስማምቶኛል፣ ራሴን ችዬ እየኖርኩ ነው። የት ገባሽ፣ የት ወጣሽ፣ ወይም ደግሞ በቃ አሁን እንደዚህ ሰርቼ ኢትዮጵያ ሂጄ ከእሱ ጋር እኖራለሁ እንደዚህ አልልም። ገባችሁ? የማስበው ነገር የለም አሁን ላይ። ለዛ ነው እኔ ፎቶም ስ post ደስ ደስ የሚሉ ርዕሶች እያነሳው የም post ተው፣ የሆኑ ሀሳቦች ጣል አደርጋለሁ ምናምን ነገር። በእርግጥ ትዳር መያዝ፣ ጓደኛ መያዝ ቤተሰብን ከመርዳት አያግድም። ግን ብዙ ጊዜ ኢትዮጵያ ውስጥ እኔ ከማየው አንጻር፣ ካየሁትም አንጻር ብዙ ጓደኞች አሉ። እነሱ ትዳር ሲይዙ ቤተሰብን የሚረሱ ልጆች ሰላይ አያለሁኝ። ሁላችንም የምናደርገው ነገር ነው። እዚህ ጋር እውነት ነው የማወራው እና ይሄ የኔ አስተሳሰብ ነው። እግዚአብሔር የባረከው ደግሞ ሲሰጣችሁ ደግሞ እኔ እምልካለሁ ለቤተሰቦችሽ፣ ለእናትሽ፣ ለአባትሽ የሚል ጥሩ አስተሳሰብ ያለው ወንድ ይመጣል ማለት ነው። በዛው ልክ ደግሞ በጣም ብዙ የደነዙ ሰዎች አሉና ያ ያ ነገር ስለሆነ እኔ ብዙ ጊዜ የሴት ጓደኛ አትያዙ የምለውም የሴት ጓደኞች የልብ ጓደኛ ለእኔ አንድ አይበቃም፣ ግን የልብ ጓደኛ የምንላቸውን ሰዎች መምረጥ አለብን። የወንድ ጓደኛንም ስንይዝ ከአንቺ ምን እንደፈለገ ማወቅ አለብሽ። ሲቀጥል ደግሞ የምንቀርበውን ሰው፣ የምናየውን፣ የምንቀርበውን ሰው፣ አብሮን የሚሆነውን ሰው መለየት ማወቅ አለብን። ምክንያቱም እንግዲህ የኔ አስተሳሰብ የኔ ሌላ ነው፣ እኔ ሌላ ሰው ነኝ፣ አንቺም ሌላ ሰው ነሽ እና እኔ ጓደኛ አትያዙ፣ አታፍቅሩ ወይም አብራችሁ አትሁኑ እያልኩ አይደለም። ግን እኔ የሚመስለኝ ጓደኛ ከያዝኩ ቤተሰቦችን የምረሳ ነው የሚመስለኝ። ጓደኛ ከያዝኩኝ የራሴ የምለው ሰው ነገ ጧት አብሮኝ ይኖራል ወይም ደግሞ አብሬው ትዳር ይዤ እንደዚህ አድርጌ የምለው አይነት ሰው ካገኘው ቤተሰቦችን የምረሳ ነው የሚመስለኝ። እግዚአብሔርን እኔ አላቅም፣ ወደፊት ምን እንደሚፈጠር አላቅም እንጂ በቃ ሁሌ ቤተሰቦቼን ነው በቃ። በእርግጥ ሁላችንም እንወዳለን፣ የኔ ደግሞ ይለያል። እውነት ነው የምላችሁ፣ ቤተሰቦቼ በጣም ለእኔ ብዙ ነገሮች ናቸው። በህይወት በጣም ብዙ ነገር ሁነው ነው ያሳደጉኝና ያ ያ ነገር ስለሆነ ቤተሰቦችን ሌላ ነገር ውስጥ ብገባ ቤተሰቦችን በቃ የምረሳ ነው የሚመስለኝ። በቃ ቤተሰቦችን የምረሳ ነው፣ በቃ ቤተሰቦችን ነው የማስባቸው። በቃ የሆነ ሰው አስቤ ውይ ይሄ ሰው የምታስቡት ነገር አለ። ትዳር የሆኑ ሰዎች ሳይ ትዳር ቢይዝ ምናምን የሚለውም ታስባላችሁ፣ ሰው ናችሁ፣ ታስባላችሁ። ከልባችሁ ባይሆንም ከአንገት በላይ ታስባላችሁ። ግን ቤተሰብን ታስባላችሁ። እዚህ ጋር የቤተሰብ ኃላፊ ስትሆኑ ማለት ነው። እና ያ ያ ነገር ስለሆነ ነው እንጂ እኔ ብቸኝነትን ለብዙ ሰው አልመርጥም። ግን የምንቀርበውን ሰው ያ ሰው ከኔ ምንድን ነው የፈለገው፣ ያቺ ጓደኛ ከኔ ምንድን ነው የፈለገችው ብለን ማሰብ አለብን። ይሄ የኔ አመለካከት የራሴ የሙሉ ዓለም ነው። አታግቡ አትውለዱ እያልኩ አይደለም። እኔ የተሰማኝን ነገር እናገራለሁ። ያሳለፍኩትን፣ ያየሁትን፣ የሚሰማኝን ነገር አወራለሁ። ምክንያቱም እና ሁላችሁም የሚሰማችሁን አውሩ እና ይሄን ነው የምለው። ብዙ ጊዜ እኔ ብቸኝነቴ ተስማምቶኛል። ወደፊት እንግዲህ ብቸኝነቴን ይሄንን ሞኝ አስተሳሰቤን ቀይሮ የሚያገባ ሰው እስከሚመጣ ጠብቃለሁ። ግን እንዳልኳችሁ ነው። በቃ ቤተሰቦቼ ለእኔ አሁን ላይ ትዳሬ ናቸው። ማለት ቤተሰቦቼ ለእኔ አሁን በቃ ጓደኛዬም ሚስጥረኞችም ብዙ ነገሮችም ናቸው። አሁን ላይ የማስበው ኢትዮጵያ ገብቼ የራሴ የሆነ ነገር እንዲኖረኝ እፈልጋለሁ እንጂ ባል እንዲኖረኝ አልፈልግም። ባል እንዲኖረኝ አላስብም። ግን በቃ ኢትዮጵያ ሄጄ እንደዚህ አድርጌ ለራሴ ለቤተሰቦቼ እንደዚህ አድርጌ ቤተሰቦቼ እንደዚህ አስደስቼ ቤተሰቦቼ እድሜያቸው ሳይሄድ በቃ እንደዚህ እንደዚህ አድርጌላቸው ደስ ብሏቸው እንዲያዩ፣ በህይወት እያሉ ደስ ብሏቸው ጥሩ ማስታወሻ ጥሩ ነገር አድርገው እንዲያልፉ ነው የምፈልገው። ምክንያቱም ሁላችንም እዚች ምድር ላይ አንኖርም። ብዙዎቻችን ህይወት አጭር ናት እና በዚች አጭር እድሜ እኔም አሁን ላይ በወጣትነት እድሜ ሰርቼ ያለኝ አማራጭ እነሱን ማስደሰት ብቻ ነው። በቃ እናንተ ብዙ ጊዜ ቤተሰቦቻችሁን ስትወዱ ነው፣ ቤተሰቦቻችሁን ስታከብሩ ነው እናንተ የምትወዷቸው ልጆች እናንተን የሚያከብሯችሁ ማለት ነው። እኔ አሁን በልጆች ያገኘዋለሁ ማለት ነው። እናቶችን ለቤተሰቦች ጥሩ ነገር ሳደርግ እኔ ደግሞ ነገ ጠዋት መጥፎ ነገር ምንም ድሃ ብትሆኑ መጥፎ ነገር ላይ አትወድቁም። ለቤተሰቦቻችሁ ጥሩ ከሆናችሁ፣ ለልጆቻችሁ ጥሩ ከሆናችሁ ነገ ጧት የተሻለ ደረጃ ላይ እንደምትወድቁ አልጠራጠርም። ስለዚህ እህት ወንድሞቼ የኔ አስተሳሰብ ይሄ ነው። ብቸኝነት ለማንም አልመርጥም። ግን ብዙ ጊዜ ስለ ጓደኛ ሳወራ መጥፎ ጓደኛም እንዳለ ጥሩ ጓደኛ እንዳለ ማሰብ አለባችሁ።
የኔ አመለካከት ግን ይሄ ነው። እንግዲህ ቪዲዮን ከወደዳችሁ ደግሞ like አድርጉ። በሌላ ቪዲዮ እስከምንገናኝ፣ በሌላ ርዕስ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛ። አመሰግናለሁ።